አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እንኳን አደረሳችሁ። ብዘገይም ኩሉ ዓም ወአንቱም ቢኸይር ብያለሁኝ። ዛሬ ስለ ረመዳን ሌቦች ነው ይዤላችሁ የመጣሁት። የረመዳን ሌቦች ተጠንቀቁ። አንደኛ ሌባ ቴሌቪዥን። ለስጋም ሆነ ለነፍስ ከፍታ አጋዥ ካልሆኑ የረመዳን ሙሰልሰላቶችንና አዘናጊ ድራማዎችን ተጠንቀቁ። የረመዳንን ውድ ጊዜያት ለውድ ነገሮች መዋል አለባቸው። ሁለተኛው ሌባ ስልክ። ብዙ ማውራት ለብዙ ስህተት ያጋልጣል። ትርፍ ንግግር ወደ ሀሜትና ያልታሰቡ ወንጀሎች ይመራል። ለተሻለ ምንዳ በረመዳን በንግግር ጭምር ቁጥብ መሆን ያስፈልጋል። ሶስተኛ ሌባ ወጣ ገባ ማብዛት፣ መውጣት መግባት ማብዛት፣ መዞር። በረመዳን ከመስጊድና ከቤት የበለጠ ማረፊያ የለም፣ በተለይ ለወንዶች ማለት ነው። ወደ ከተማም ይሁን ወደ ገበያ ያለበቂ ምክንያት ወጣ ገባ ማብዛት ዓይንንም ሆነ ጆሮን ያልሆነ ነገር ይጥላል፣ ጾምን ይሰርቃል፣ ምንዳውንም ያጓድላል። አራተኛ ሌባ ማምሸት፣ ያለምንም ምክንያት ማምሸት ኪሳራ እንጂ ትርፍ የለውም። የረመዳንን ምሽቶች ምርጥና ውብ ናቸው። በቁርአን፣ በዚክርና በተለያዩ ዒባዳዎች መዋብ አለባቸው። አምስተኛ ኩሽና፣ በተለይ ለኛ ለሴቶች ማለት ነው። ኩሽና በተለይ ለሴቶች ሙሉውን ረመዳንን ማዕድ ቤት የሚያሳልፉ፣ ቁርአንን፣ ሰላትን፣ ዚክርን የረሱ ብዙ ናቸው። ረመዳን የጾም ወር ነው። ትልቁን ትኩረት ለሆድ መስጠት አላማውን መሳት ነው የሚሆነው። ስድስተኛ ሌባ ስህተት። የረመዳን ውስጥ ሰደቃ ምንዳው ትልቅ ነው። አፎን ስስት። የረመዳን ውስጥ ሰደቃ ምንዳው ትልቅ ነው። ስስት ግን ምንዳውን ያስከለክላል፣ አጅርን ያሳጣል። መጠንቀቅ ያስፈልገናል። ማለትም ልንሰጥ ፈልገን እንደገና ሰስተን የምንተወው ነገር አለ አይደለም? እሱን ነገር ቀኝ እጅ ሲሰጥ ግራ እጅ እንዳያይ ይባላል ከነአባባሉ ማለት ነው። ሰባተኛ ሌባ ስራ መፍታት። ሙእሚን ሁሌም ጠቃሚ በሆነ ስራ ላይ መገኘት አለበት። ያለምንም ምክንያት ጊዜ ማቃጠል፣ እድሜን ሳይጠቀሙበት ማሳለፍ የኪሳራዎች ሁሉ ትልቁ ኪሳራ ነው። ስምንተኛ ሌባ social media። ዛሬ ላይ የብዙዎቻችን ችግር ሆኗል። በቤትም ሆነ በመስጊድ ሳይቀር ትልቅ ትኩረት ሰጥተነው ጊዜያችንን እየጨረስንበት ነው። በዚህም ዚክርን፣ ቁርአን፣ ዱዓ እንዳንጠቀምበት ሆነናል። እንጠንቀቅ። ጀዛኩሙላሁ ኸይረን። ማህበራዊ ሚዲያ፣ ቴሌቪዥን፣ ስልክ፣ ኳስ፣ ማዕድ ቤት ለሴቶች፣ ፊልምና ድራማ፣ እነዚህ ሁሉ የረመዳን ሌባዎች ናቸውና ከነዚህ የረመዳን ሌባዎች እንጠንቀቅ ይለናል አቡ አብዱላህ ኢብኑ ኸይሩ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።